ነስሪ ነኝ። ከሰልማ ጋር ቆይታ አድርጌዋለሁ። በጣም ተራ ሰው ነበርኩ። አሁንም ነኝ። ያን ያህል ተጽዕኖ ፈጣሪ ነኝ ለማለት ፈልጌ ሳይሆን ያው ሰዓት አክብሬ ካልመጣሁ አንቺም ምናልባት ኤትሪ ላይ ስንጠራሽ ልታረፍጂ ስለምችይ እስከ መጨረሻ ያው ልጁ መጣ። እሱ ራሱ ገና ከዚህ ወደ አጅማን ምናምን ወስዶን almost አንድ ሰዓት ምናምን ከሄድን በኋላ ነው ምግብ ያገኘሁት እና እንደዛ ነው የምልሽ።
ከዛ በኋላ ታዲያ እንዴት ሆነ ቆይታ?
ቆይታዬ አመጣጤ ላይ ጥሩ አልነበረም። በጣም challenge ነበር። Especially እኛ አበሾች የምንታወቀው ያው ቀጠሮ ባለማክበር ነው፣ ሰዓት ባለማክበር። ወደ ኋላ ለመመለስ አልፈልግም። ወይ በህይወት ተሳክቶልኝ ወይ በሞት ሬሳዬ ነው ወደ ኢትዮጵያ የሚገባ ብዬ ነው የመጣሁት። ከዛ በኋላ በቃ ሰርጉን ህዝቡ በጉጉት ሲከታተል ነበር። እኛ ኒካ ሲያደርጉልን live ላይ 5500 ሰው በፌስቡክ page ሲከታተሉ ነበር።
ያን ያህል influencer ነበረ?
በሰዓቱ የመጣሁት በአውሮፕላን። ግብር over ሞባይል ቤት ኢትዮጵያ ላይ ሆነ 2000 3000 ብር ለመክፈል ራሱ በጣም ይከብዳል። በጣም ከፍ አድርጎ 20 ሺህ 30 ሺህ ምናምን ግብር አመጡ። Still ነው ፍቃዱ እኔ ጋ አለ፣ ይዤ የመጣሁት የሞባይል ቤቴ ማለት ነው ለመስታወሻ ብዬ። እዛ ጠኔ ሁሉ ደፍቶን ነበር በረሃ። በእጃችን ላይ ዶላር የለ ምን የለ። ለመጀመሪያ ቀን ልክ ወደ UAE እንደመጣው በ challenge ነው፣ በመከራ ነው የተቀበለችን እና እንደዛ ነበር አመጣጤ። ሞባይል ቤት መጥቶ ሰው memory ሰጥቶ ምናምን 20 ብር 30 ብር ከፍሎ ነው የምንጭንላቸው። ያደረግኩት እሳቸውን ወደ ከተማ ነው ያስገባሁት። ሀገር አፍራሾችም ሙዚቃ ምናምን እየጫናችሁ ምናምን ብሎ በቃ በጣም ጫና አደረጉብን። እኔ እንደውም በጣም ቆጨኝ። ምን ነው አውሮፕላን ውስጥ የተሰጠኝን አርፌ ቢበላ ኖሮ እንደማግኝቼ ነው፣ ኧረ ጥጋቤ ምናምን እያልኩ ነበር። የሰርግ ቀን ቀጠሮ ያዘን። ሰርጋችን ደግሞ ያው በአካል ምናምን እየሄድኩ ምናምን ለመጥራት ቤተሰቦች አጠገቤ የሉ። የምጠራ ማንን ነው? የፌስቡክ ሰዎችን ነው።
እና ጥሪው በፌስቡክ ነበር?
በፌስቡክ ነው። ኢትዮጵያዊ እንትን UAE ውስጥ የምትኖሩ ማንኛውም ኢትዮጵያዊ የነስሪና የሀዊ ሰርግ ላይ ተጠርታችኋል። ያው እዚህ ሀገር ውስጥ እናታችንም አባታችንም ዘመዶቻችንም የሉንም፣ ያሉን እናንተ ናችሁ። ኑና ከኛ ጋር ቀናችንን አሳምሩልን፣ አሳልፉ፣ ደስታችንን ተጋሩልን ምናምን ብለን በሚዲያ ነው ሰው የጠራ። ማንም በአካል የጠራሁት አንድም ሰው የለም። ያለው ነገር በቃ ጥሩ አይደለም ኢትዮጵያ ውስጥ በሰዓቱ የነበረው። ቁርስም ብዙ አልበላሁትም፣ ምሳም አላገኘንም። አውሮፕላን ውስጥ ደግሞ የተሰጠ ምግብ አልተስማማንም።
Wow። እስኪ day one ልክ እዚህ ሀገር እንደረገጥክ ምን ይመስል ነበረ? ግን እንደው ባጭሩ የማዘርን ጋሪ መለስክ?
ጋሪ አልገዛሁትም።
ቆርጠህ ነው የወጣኸው?
አዎ። ኤርፖርት ደርሰን ስንደውልለት ልጁ ስልኩ አይሰራም። ሰልማ YouTube channel ን subscribe አድርጉ፣ ቲክቶክ account ቷንም follow አድርጉ፣ ተከታተሏት። መልካም ቆይታ።